እንደምላችኋል የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ የ4 ዓመት ጉዞ ከበሸሻ እስከ ሚኒሊክ ቤተ መንግሥት የዙፋን ወንበር በሕይወት ዘመን ሩጫቸው ሀገራቸውን የመምራት ዕድል ከ4 ዓመት በፊት የ120 ሚሊዮን ሕዝቧን ሀገራቸውን ኢትዮጵያን ሊመሩ በትረ ሥልጣኑን ጨበጡ። ወደ ሥልጣን የመጡበት መንገድ እንዳለ ሆኖ ሥልጣን በመያዣ በዓለ ሲመታቸው ቀን በትልቁ ፓርላማ ፊት ከፈጣሪያቸው ጋር ሳይቀር ትልቁን መሐላ ፈጸሙ። በእርግጥም ህወሓት ያመከናትን ባዶ ካዝና ያስቀራትን አገር ቢረከቡም የአምላክ ቃል የሚመስሉ ወንጌለ ማቴዎስን ለአገሪቱ ሕዝብ ደገሙ። ሰላም ወሬ እስትንፋስን እፍ አሉ። የአገሪቱ ሕዝብ በሙሉ አንድ ሳይቀር ወጥቶ ዘመረላቸው። ይሁንታውን ሰጠ። ያልከው ወንጌል ይሁንልን አለ። የመሪ ብቃት የሚለካው በአገር በመፈተን ውስጥ ነው የሚለውን ጽኑ አባባል ሁላችንም ተመኘን። ጠቅላይ ሚኒስትሩም በየዕለቱ የሚሰብኩት ወንጌል በአገሪቱ ሕዝብ ዘንድ እየተሰማ ይበልጥ ለ3 ወራት ያህል የመጀመሪያ ዓመት የሥልጣን ጊዜያቸውም ኢትዮጵያ የዓለም ቁጥር አንድ ዲሞክራሲያዊት ሀገር እስክትመስል ድረስ ሕዝቦቿ በነጻነት ቦረቁ። ሰላም ለ3 ወራት ሰፈነ። ተስፋና ብሩህ ዘር በምድሯም ተዘራ። ክርስቶስ በአንድ ወቅት በማቴዎስ ወንጌል ምዕራፍ 3 ቁጥር 3 ላይ እንዲህ አለ። እነሆ ዘር ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጫንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለም። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። ይህ ቃል ለጠቅላይ ሚኒስትሩ የ4 ዓመት ጉዞ ዋና ማሰሪያ ሆኖ ነው የታየኝ። ጥበበኛ መሪ ዘር መዝራቱን ብቻ ሳይሆን ማብቀልና ማደጉ ላይ ዋናውን የጉዞ መስመር ያደርገዋል። የጠቅላይ ሚኒስትሩ ንግግር እጅግ ዘመናዊ ከመሆን አልፎ እውነት የአፍሪካ ምድር የሰለጠነ መሪ ታገኘውን የሚለውን ሁሉ መልስ የሰጠ የሚመስል ተስፋን በሙሉ አፍሪካውያን ዘንድ ሳይቀር በልባቸው ይህ ተስፋ አጫረ። ትልቁ ችግር ጠቅላይ ሚኒስትሩ የሚዘሩትን ዘር ምን ላይ መዝረት እንዳለባቸው አለማወቃቸው ብቻ ሳይሆን የሚዘሩት ዘር የቱ ጋ ማረፍ እንዳለበት አለመረዳታቸው ነበረ። የዘሩትን ዘር እንደ ቀበኛ የሚበሉ እንዳሉ እያወቁ በከባድ የቸልታ አዚም ውስጥ ገቡ። በዚህም የዘሩ ዘር በእሾህ መካከል ስለዘሩት በእሾህ ተዋጠ። የቃላቶቻቸው የስልጡን ወንጌላቸው እጅግ ዘመናዊ ፖለቲካዊ እሳቤ በራሳቸው ዓለም እየከሰመ በኢትዮጵያ ታሪክ ከእሳቸው በፊት እስከነበሩት ኃይለ ማርያም ደሳለኝ ዘመን ድረስ ሆኖ የማያውቅ ታሪክ በአገሪቱ ይዘንብ ጀመር። ኢትዮጵያ በዘመኗ ብዙ ፈተናዎችን ብታልፍም በዚህ ደረጃ በመሪዋ ስህተት የንጹሐን ዜጎች ሕይወት አደጋ ላይ የወደቀበት ጊዜ ግን አልነበረም። የ4 ዓመቱ ጉዞ በጠቅላይ ሚኒስትሩ የአመራር ስህተት አንድ ቀን እንኳ የሰላም ድምፅ ያልተሰማበት ጊዜ ሆነ። ከመጀመሪያዎቹ የሥልጣን ዘመናቸው 3 ወራት ውጪ አገር በመሪዋ ትመሰላለች። በአገር የሚደርስ ማንኛውም ጥፋት የመጨረሻው ማሰሪያና ማጠንጠኛ ክር መሪው ላይ ያርፋል። ኢትዮጵያ በዘመኗ አሁን እንዳየችው ታሪክ አይነት አይታ እንደማታውቅ ብዙ ታሪኮችን አገላብጦ ማየት ይቻላል። ጦርነቶች የመሪዎች ስህተት ሊኖር ይችላል። እንዳሁኑ ግን ፕሮፌሰር መረራ ጉዲና እንዳሉት ሆኖ አያውቅም። 4 ዓመታት ለአንድ ብልህ መሪ ከ10 ዓመታት ይበልጣሉ። መሪ መጀመሪያ ያሰምራል። ያሰመረው መስመር ስህተቱን ያርማል።
ከድክመቱ ይማራል። የተበላሹ መስመሮችን ያክማል። የብልህ መሪ ትልቁ መለኪያ እርምጃው ነው፣ እይታው ነው። ብልህ መሪ መሠረታዊ እውነቶችና ሂደቶች ላይ እንጂ እልሆች፣ ተራ ነገሮች ላይ አያተኩርም። ዛሬ ላይ በኢትዮጵያ ታሪክ ሙሉ ሀገሪቱን መምራት ያልቻለ መሪም ሆኗል። ጠቅላይ ሚኒስትሩ የ92% ሀገሪቱ ክፍል መሪ እንጂ የሙሉ ሀገሪቱ መሪ አይደሉም። ለዚህም ትልቁ ችግር ሰውየው ደፋር አለመሆናቸው፣ ሲጀምሩ ያሰመሩትን የጀግናና ዘመናዊ መሪ እይታቸውን በተግባር አለመራመዳቸው ነው። በብሔርተኞች ሐሳብ እየተለጠፉ በስጋት ቀጠና ውስጥ በመውደቃቸው እስከ ጦርነት የደረሰ የስህተት ዋጋን እስከከፈሉ ከ200,000 በላይ ኢትዮጵያውያን እንዳለቁበት የሚነገርበት የጦርነት ታሪክም አስመዘገቡ። ብዙውን ካወራን 4 ዓመቱ ብዙ መዛለው። በዛውም ልክ የተሻሉ ሐሳቦችን ለመተግበር ሞክረዋል። በግብርና ያሳዩትን አመርቂ ጅማሮ መካድ አይቻልም። በከተሞች የልማት እሳቤ ጅማሮ በመዲናዋ ብቻ ቢሆንም የሚደነቅ ነው። በአየር ንብረት ለውጥ በአገሪቱ በችግኝ ተከላ አብዮት በዓለም ከፍተኛ ችግኝ በመትከል ክብረ ወሰን በአገራቸው ሕዝብ እጅ ውስጥ ያስገባ ስራንም ሰርተዋል። በዚህ ስራቸው እጅግ ከመመስገን በላይ የሆነም ስራ ነው። የአፍሪካ ለምለም የተባለችው አገር በረሃነት ውጧት ባዩ ጊዜ ልምላሜዋን ለመመለስ ያደረጉት ተግባር የትውልድ ሕይወት እንዲቀጥል ማድረግ የሚችል ነው። ከዚህም ባለፈ የመናገር ነፃነት ከቀደምቶቹ የቅርብ ዘመናዊቷ ዓለም ጊዜ መሪዎቻችን ውስጥ በጥቂቱም ቢሆን የተሻለ ነው፣ መድሎና መለየት ቢኖርበትም። በአጠቃላይ የ4 ዓመቱ የሥልጣን ጉዟቸው ሲለካ አብዛኛው ጉዟቸው የስህተት ብቻ ሳይሆን የእልቂት፣ የሞት፣ የንጹሐን መገደል፣ ግፍ የሚል ነው። ሆኖም ተስፋ አለኝ። ከርምጥምጥ የመንደር የለመድነው ፖለቲካ ወጥተው በዘመን መሃል መደመር ብለው ያቀለሙት ትልቅ የፖለቲካ ርዕዮተ ዓለማቸውን በቀሪ ጊዜያቸው የተገብሩት ይሆናል ብዬ እመኛለሁ። ተስፋ ማድረግ አይከፋምና። መሪ ይሳሳታል፣ ግን ከስህተቱ ይማራል። ለጠቅላይ ሚኒስትሩ የምመኘው ከርምጥምጥ ፖለቲካ ወጥተው ዋጋ ቢያስከፍል እንኳ የተሻለ ሀሳባቸው ላይ እንዲያተኩሩ ነው። ቀጣይ ጊዜያቸውስ ምን ይሆን? ወደፊት ታሪኩን አብረን የምናየው ይሆናል። በዘር በተራ ፖለቲካ ከተርመጠመጡ አገር መርተው ነበር ግን በሚል ጥቁር ብዕር ታሪካቸው ይጻፋል። ማንስ ትተው መደመር ብለው ባመጡት እሳቤ ገፍተው ሀገራቸውን ወደ አንድ ምዕራፍ ከፍ በማድረግ የጉዞ ሰነዳቸው በወርቅ ታሪክ ይጻፍ ይሆን? ጊዜ መልስ አለው። መልካም ዕድል። ጸሐፊው ተወዳጁ ልጅ አቤል ነው። እናመሰግናለን። ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን ይሁን።